አዲስ ቪዲዮ ተመልሻለሁ ቤተሰብ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የሽምብራ pancake ነው። እጅግ በጣም የሚጣፍጥ ጉልበት ጊዜ ቆጣቢ የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ወደዳችሁት ከተመቻችሁ ሁላችሁም የቤታችሁ ሰርታችሁ ሞክሩት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ በፈቃደኝነት እየገባችሁ subscribe አድርጉኝ። ነባር ቤተሰቦች ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ። አጠር መጠን ያለች ቪዲዮ ነች፣ ተከታተሉኝ። እንደምትመለከቱት ከዚህ ጋር ሁለት እንቁላል ጨምሬ እንደዚህ በደንብ እየመታሁት ነው። በደንብ አድርጌ ከመታሁትኝ ወይንም ደግሞ ከቀላቀልኩት በኋላ ያዘጋጀኋቸውን ግብአቶች እጨምራለሁ። እንዴት እንደሚጣፍጥ አትጠይቁኝ። በጣም የሚጣፍጥ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ ለቁርስም ለመክሰስም ማድረግ ትችላላችሁ። እኔ የሰራሁት ለቁርስ ነው። ከዚህ ጋር baking powder አንድ ማንኪያ ጨምሬያለሁ። ትንሽዬ ጨው፣ ትንሽ ቫኒላ፣ ስኳር አድርጌ ነው የተጠቀምኩት። እንደ ቤተሰባችሁ መጠን በርከት ያለ ቤተሰብ ካላችሁ በርከት አድርጋችሁ ማዘጋጀት ትችላላችሁ። አነስ ያለ ቤተሰብ ካላችሁም ደግሞ እንደዚህ አነስ አድርጋችሁ መስራት ትችላላችሁ። እንዳለ ግብአቶቹን ጨምሬያለሁ። አሁን ይህንን በደንብ አድርጌ እንደዚህ በእንቁላል መምቻ እንትን እለዋለሁኝ፣ እቀላቅለዋለሁ። እናንተ ከፈለጋችሁ በማሽንም መምታት ትችላላችሁ። እንዲያፈጥናችሁ ከፈለጋችሁ ያፈጥናንም እንደገናም ደግሞ በጣም ይቀላቅለዋል። ስለዚህ በዚህ መልኩ ቀላቅየዋለሁ። አሁን ከዚህ ጋር የሚበቃኝን ያክል ዱቄት እነፋለሁ። በደንብ አድርጌ ቀላቅየዋለሁ። እዚህ ጋር ወንፊት አዘጋጅቻለሁ። ከሱ ላይ ዱቄቴን ጨመርኩኝ። እኔ በግምት ነው የምጨምረው። ያው እንደምታውቁት እንግዲህ ልክ እንደኔ ቪዲዮ የምትሰሩ ልጆች ታውቃላችሁ፣ ቪዲዮ ስትሰሩ በጣም ጊዜ ይወስዳልና ከዛ አንጻር ነው ቤተሰብ። እኔ ደግሞ ሰሞኑን እንደውም ጠፍቻለሁ። በጣም busy እየሆንኩ ስለሆነ ቪዲዮ መስራት አልተመቸኝም እና ለዛ ነው ቤተሰብ። እንደዚህ በዚህ መልኩ እየነፋሁት ነው። በዚህ መልኩ ነፍቼዋለሁ። አሁን ይሄንን በደንብ አድርጌ አቦካዋለሁ። ትንሽ ዘይት ጨምሬበታለሁ። ግማሽ ማንኪያ የሚሆን፣ ግማሽ የሾርባ ማንኪያ የሚሆን ጨምሬያለሁ። ከዛ ውሃ በጣምም እንዳይቀጥን በጣም ደግሞ እንዳይወፍር መካከለኛ። አሁን ይህንን በደንብ አድርጌ ቀላቅለዋለሁ። ይሄው ቤተሰብ በዚህ መልኩ በደንብ አድርጌ ቀላቅየዋለሁኝ። አሁን ይህንን እሸፍንና ሞቃታማ ቦታ ትንሽ የተወሰነ አስቀምጠዋለሁኝ። በዚህ መልኩ ሸፍኘዋለሁ። ከዚህ ላይ ፎጣ፣ ንጹህ ፎጣ አደርግበታለሁ ማለት ነው። ይሄው ቤተሰብ እንደምትመለከቱት በዚህ መልኩ ኩፍ ብሏል። በጣም አልወፈረም፣ በጣም አልቀጠነም። አሁን እንጋግራለን። እዚህ ጋር እንደምትመለከቱት መጥበሻ አይደለም፣ የኩቡዝ መጋገሪያ ትንሽዬዋን ምጣድ ጥጃለሁ። ምጣድ ነው ወይንስ መቼም መጥበሻ አይባልም። እና እሱን ጥጃለሁ። ከሱ ላይ እንደዚህ በዚህ መልኩ እየጋገርኩት ነው። ያው በዚህ መልኩ እየጋገርኩኝ ነው። አረቦች በጣም ነው የሚወዱት።
እንደዚህ ለቁርስ ለመክሰስ ይህን እንደዚህ አድርገው ወይ ማር ወይንም ደግሞ cheese ይቀባና ይበሉታል ማለት ነው። ሲቀስ እያደረኩኝ ጋዜን ቅንስ አድርጌ፣ ለምን ግልብልብ ካለ ይሄ ቂጡ ራሱ ይቃጠላል። ይህንን በዚህ በመቆንጠጫ የማወጣው ለምን መሰላችሁ ቤተሰብ? በአንድ እጄ ካሜራማን አይደለሁ። ስለዚህ በእንትኑ በጭልፋ ሊወጣልኝ አልቻለም፣ እየተንሸራተተ ማለት ነውና ለመገልበጥ እንጂ ለማውጣት አልተመቸኝም። ለዛ ነው እላችኋለሁ። ይኸው ይህንን ይመስላል። በዚህ መልኩ ማቅረብ ይቻላል። መግቢያ ላይም እንዳልኳችሁ ለመክሰስ ለቁርስ የሚሆን በጣም የሚጣፍጥ ቀላልና ጊዜ ቆጣቢ የሆነ አሰራር ነው። በዚህ መልኩ ሰርታችሁ ማቅረብ መመገብ ትችላላችሁ። እኔ የጨመርኩትኝ ግብስ የሚሉት አለ ከተመር የሚዘጋጅ እሱን ነው። በጅብንም መብላት ይቻላል አለ አይደለ? ቤት ባፈራው ማለት ነው። ወይንም ደግሞ ሰዎቹ በሚወዱት ነገር እኔ በዚህ መልኩ ሰርቻለሁ። ቤተሰብ ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሰናይ ጊዜ ተመኘው። Bye።